ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ቤተሰቦቼ ትላንትና የፍቅረኛሞች ቀን እንደሆነ ብዙዎቻችን እናውቃለን ወይም ደግሞ እናስታውሳለን ብዬ አስባለሁ። እና በህይወቴ ማለት ነው እውነቴን ነው የምላችሁ ፍቅረኛሞች ቀን እንደዚህ እኔ እንጃ ለየት ባለ ቦታ ለየት ባለ ሁኔታ ያከበሩ በህይወቴ ማለት ነው እነዚህ ልጆች ብቻ ነው ብቻ ነው አየሁትና የእኔን ደስታ ሊያካፍልላችሁ ነው የመጣሁት ማለት ነው። እና ረዱና እቱ በጣም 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 ነው ደስ የሚሉት። እግዚአብሔርን ነው የምላቸው። የፍቅረኛሞች ቀን ትላንት ነው እና እነዚህ ሁለቱ ልጆች ብቻ ነው አየሁት። እኔ እግዚአብሔር ነው የምላችሁ እንደዚህ ፋ ብሎ ሌሎቹ ማለት ነው አልጋ ቤት አልጋ ቤት ነው ያከበሩ የነበሩ ብዙዎቻችሁ አይቻለሁ። እና እንደነዚህ ልጆች የተመቹኝ የለም፣ እግዚአብሔር ነው የምላችሁ። እና በጣም በጣም ነው ደስ ያሉኝ ማለት ነው። ማለት በዚህ ባለ አይደለም። ለምሳሌ ፍቅረኛሞች ቀን አብረን እናመሻለን፣ አብረን እንጠጣለን፣ አብረን አልጋ ቤት እንቆያለን የሚሉ ሰዎች በጣም ብዙ ነው። እውነቴን ነው የምላችሁ፣ እግዚአብሔርን ነው የምላችሁ። ከነዚህ ሁለቱ ልጆች ብዙ ነገር እንማራለን፣ ልብ ብለን ካየነው ማለት ነው። ምንድን ነው ከነሱ የምንማሩ ካላችሁ ማለት ነው ውጭ ላይ ሁለት ሆኖ ከካሜራማን ጋር ሶስት ናቸው። አንዳንድ ሰዎች በተለይ ኢትዮጵያ ላይ ፍቅረኛሞች ቀን መቼ ነው? ቀን ሳይሆን ሌሊት ነው። ጨፈራ ቤት ማደር፣ ሌሊት ሙሉ የጠጣ ማደር፣ ድንግል ራሱ ካላት ማለት ነው ዛሬ ፍቅረኛሞች ቀን ስለሆነ ምንም እንደዛ መባል ነገር የለም የተባባሉ በጣም ብዙ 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 ሴቶች ህይወታቸው የሚበላሸው የትላንትና ቀን ናት፣ ፍቅረኛሞች ቀን የምትባለው ቀን ማለት ነው። እና በጣም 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 ነው ያደነኳቸው እነዚህ ሁለቱ ማለት ነው። ማርያምን ነው የምላችሁ። በፀሐይ ጠራራ እንደዚህ ፋ ያለ ቦታ አዘጋጅቶ ስጦታ አዘጋጅቶ አለ አይደለ? ይህንን process ራሱ አስቦ ማድረጉ እነዚህ በተለይ ለነገሩ ይሄ ልጅ ብቻ አይደለም ከሱ ቤተሰብ ማለት ነው። በጣም ማውቆ እኔ ራሴ ማውቆ ስንት ናችሁ? ከዚህ ልጅ ጋር አራት ወንዶች ናችሁ ማውቆ ማለት ነው። የተከበሩ እውነቴን ነው የምላችሁ የተባረከ ቤተሰብ ነው። እነዚያ ቤተሰብ ማለምን ነው የምላችሁ ማይጣሉ፣ ከሰው ጋር ማይገናኙ፣ ከሰው ጋር ምንም አይነት ነገር የማይሰሩ እርስ በርስ እንጂ እውነቴን ነው የምላችሁ እርስ በርስ ነው prank የሚደራረጉ፣ እርስ በርስ ነው በቃ surprise የሚደራረጉት እንጂ አንድ ሰው ከመካከላችሁ አታዩትም። ባዳ የሚባል ነገር ከነሱ ውስጥ አታዩትም። ማርያምን በጣም ነው የሚያስቀኝ፣ በጣም ነው ደስ የሚሉኝ። ማርያምን ነው የምላችሁ እና በቃ አለ አይደለ በፈጣሪ የተባረከ ህይወት ማለት እነዚህ ቤተሰብ ህይወት እኔ እንጃ በፈጣሪ የተባረከ ቤተሰብ ነው እነዚህ ሰዎች ብዬ እንዲያምነው በቃ አለ አይደለ የእነሱ ቪዲዮ ሲያይ ማለት ነው ማርያምን ነው ይቀናለሁ። እግዚአብሔርን የደስታ ቅናት አለ አይደለ እንደዛ ነገር ነው የሚሰማኝና እግዚአብሔር አምላክ መጨረሻችሁን ያሳምርላችሁ። እንግዲህ ሶስቱ አግብቶ ወልዶ ሁለት ሁለት ነው ሶስት ሶስት የወለዱ ነው የዚህ ልጅ ታላቆች ናቸው። ነገር ግን ማርያምን ማርያምን በጣም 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 ነው ደስ የሚሉኝ። እግዚአብሔርን ነው የምላችሁ። በጣም ነው የሚያስደስቱ። በቃ ለሌል ነገረ ስራችሁ የሚሰሩ ሁሉም አለ አይደለ ራሱን ችሎ ከቤት ወጥቶ ልጆቻችሁ ቤታችሁ ጽድት ያለ ልጆቻችሁ ክብር ያለው ልጆች ማርያምን በጣም በጣም ነው እንትን የሚያስቀኑ ማለት ነው። ከነዚህ አይነት ቤተሰብ መወለድ ራሱ መፈጠር ራሱ በጣም እኔ እንጃ እግዚአብሔር ነው፣ በእግዚአብሔር ዘንድ መወደድ ነው። እና እውነቴን ነው የምላችሁ በጣም በጣም ነው ደስ የሚሉኝ። እኔ እንጃ በቃል ተናግሬ አልገልጽም። እና ምን ለማለት ፈልጌ ነው፣ የፍቅረኛሞች ቀን የተባለ ነገር ግን ሁሉም እንደዚህ ቢያደርጉ ምን አለ? ማርያምን ነው የምላችሁ። ሌሊት እኮ 12 ሰዓት ነው ከቤት የሚወጣ። ሌሊት ሙሉ የበሉ የጨፈሩ ህይወታችሁ ከዛ በኋላ የሚሰቃቀሉ ከዛ በኋላ ነው። ነገር ግን እንደዚህ በፀሐይ ጠራራ እንደዚህ surprise ሲደራረጉ ግን እንዴት ደስ ይላል። በማርያም በጣም እኮ ነው ደስ የሚለው። እስቲ ያስቡት እንደዚህ በሜዳ ላይ በፀሐይ ሳይመሽ ጫጫታ ሳይኖር ይሄ አየኝ ይሄ አላየኝ ሳይኖር እንደዚህ ጸጥ ያለ ቦታ ሄዶ እንደዚህ ነገሮች እንደዚህ አበባው ምኑ ምኑ እዩት እስቲ በማርያም እንዴት ደስ እንደሚለው ድባቡ ራሱ በጣም ነው የሚያስቀኑት። እግዚአብሔር ነው የምላችሁ። ከዚህ በለጠ ፈጣሪ የተባረከ የተቀደሰ ህይወት ያብዛላችሁ። እኔ እንጃ ረዱ በጣም እድለኛ ናት። ማርያምን ነው ምላችሁ። እና ይሄ ልጅ ደግሞ በጣም ለየት ይላል። በጣም ነው መወዳት፣ እሷም ትወዳለች። ነገር ግን የእሱ ይለያያል ይለያል። ማርያምን በጣም ታማኝ የሆኑ ለስራ እኔ እንጃ በጣም ታታሪ የሆኑ ሰዎች እግዚአብሔር አምላክ ክፉ ያርቅላችሁ እነዚህ ሰዎች ማለት ነው። ማርያምን ነው ምላችሁ። ማለት በቃ አለ አይደለ የእኔ ደስታ ለእናንተ ሊያካፍልላችሁ ነው መጣሁትና ምን አልኩ መሰለችው፣ እኔም እንደዚህ የምወደኝ ሰው እንደዚህ የሚያፈቅረኝ ሰው አንድ ቀን እንደዚህ አድርጎ surprise ቢያደርገኝ ምን አለ እያልኩ ቀናው ነው ምላችሁ። እውነቴን ነው ምላችሁ ቀናውት። ወይኔ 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 ምን ታረጋላችሁ? ቀን አለ ግን የእግዚአብሔር ቀኑ ሲደርስ ሊሆን ይችላል፣ አይታወቅም። እሱ ሲቀልድ ነው ሲቀልድ ነው እና ሁሉም እግዚአብሔር የፈቀደ ቀን ሊሆን ይችላል እና ቀን ይጠብቃል። የፍቅረኛሞች ቀን ደግሞ እንደዚህ ሁሉም ቢያከብሩ ምን አለ? እውነቴን ነው የምላችሁ። ራሳችሁ በቃ ራሳችሁ መዳመጥ አለ አይደለ? ሁለቱም ፋ ማለት በጣም ደስ ይላል እና እግዚአብሔር አምላክ ፈጣሪን መጨረሻችሁ ያሳምርላችሁ። በቅርቡ ደግሞ ሸማግሌ ልካሎ ሰርግ እንደዛው የተመካከሩ ነበርና በጣም ደስ ይላል። ማርያም ሁሉም ራሱን ችሎ በራሱ ሙድ የተረማመዱ በቃ አለ አይደለ ከቤተሰብ ጋር የተመካከሩ ተሰብስቦ የሆነ ችግር ሲኖር ተሰብስቦ በቃ አለ አይደለ ተመካክሮ ወዲያውኑ የሚፈቱ ነገር ቤተሰቦቹ እኔ እንጃ መልካም የሆነ እግዚአብሔር የገባበት ቤት ነው ያ እነዚህ ሰዎች ማለት ነው። አሁን እንደዚህ አይነት ሰዎች ፈጣሪ ምድር ላይ ያብዛልን ነው ምላችሁ። በጣም ነው ደስ የሚሉት። ፈጣሪ ደግሞ ሰርጋችሁን ያሳየን እላችኋለሁ እነዚህ ልጆች ማለት ነው። በጣም ነው የምወዳቸው፣ ማርያም በጣም ነው የምከታተላቸው። በጣም ነው ደስ የሚሉኝ ማለት ነው። ፈጣሪ መጨረሻችሁን ያሳምርላችሁ። እኔ ምንም የምለው ቃል የለኝም። በጣም ነው ደስ የምትሉ፣ በዚሁ ቀጥሉበት። እግዚአብሔር ምቀኛ ያርቅላችሁ።